ጤና ይስጥልን። ይህ የአባይ ሚዲያ ዜና ነው። ዜናውን የማቀርብላችሁ ትዕግስት ነኝ። በቅድሚያም አርዕስተ ዜና። በለንደን የሚገኘው የኢትዮጵያ ኤምባሲ ይቅርታ ጠየቀ። የዲያስፖራ ክፍል ካውንስል የሆኑት አቶ ፍቃዱ በየነ ከዚህ በፊት ለነበሩ ስህተቶች ከልብ የመነጨ ይቅርታ ጠይቀው ከዚህ በኋላ አንዱን አቅርቦ ሌላውን የሚያርቅ አሰራር እንደማይኖር በመግለጽ ሁሉን የሚያካትት አሰራር እንደሚኖር ገልጸዋል። ይህ የተባለው በ October 31 በፍራንክፈርት ከተማ ጠቅላይ ሚኒስትር ዶክተር አብይ አህመድ በአውሮፓ ከሚገኙ ኢትዮጵያውያኖች ጋር የሚያደርጉትን ስብሰባ የተሳካ እንዲሆንና በዩናይትድ ኪንግደም የሚገኙ ኢትዮጵያውያን በከፍተኛ ሁኔታ ሊሳተፉ የሚችሉበትን መንገድ ለማመቻቸት በለንደን የሚገኙ የኢትዮጵያ ኤምባሲ ከተለያየ የማህበረሰብ ክፍሎች ጋር ውይይት ባደረገበት ወቅት ነው። አንዳንድ የስብሰባው ተካፋዮች በስሜትና በቁጭት ከዚህ ቀደም በመንግስትና መንግስትን በሚደግፉ ኃይሎች ስለደረሱ በደሎች በማንሳት ኤምባሲው ለውጥ ከመጣ ወራቶች የተቆጠሩ ቢሆንም እስከ ዛሬ ማህበረሰቡን ባለማናገራቸው ከፍተኛ ወቀሳ ያቀረቡ ሲሆን ለ27 ዓመት የገዢውን መንግስት በመደገፍ ህብረተሰቡ ላይ ላደረሰው በደል ይቅርታ እንዲጠይቁ ጠይቀው ነበር። ሲያስሩንና ሲጠቁሙብን የነበሩ ሰዎች አሁን እዚህ የተሰበሰቡት የመጣውን ለውጥ ለመደገፍ ነው ወይንስ ለመቃወም ብለው አንድ ተሰብሳቢ ጠይቀዋል። የስብሰባው ዓላማ እስከ 5000 የሚጠጋ ሰው ከእንግሊዝ በስብሰባው እንዲገኝ መቀስቀስና ማመቻቸት ስለሚቻልበት ሁኔታ በመሆኑ አምባሳደር ዶክተር ኃይለማርያም አበራ ገልጸዋል። ኤምባሲው ጥገና ላይ የነበረ በመሆኑ ከኤምባሲው ውጪ ለማድረግ የአዳራሽ መወደድ ቀደም ብሎ ስብሰባውን ለመጥራት አለማስቻሉን ገልጸዋል። መንግስት ስለነበረው የመልካም አስተዳደር እጦትና ህዝብ ቅሬታ ስላቀረበባቸው ነገሮች ይቅርታ ጠይቋል ያሉት አምባሳደር ወደፊት ሁሉንም የሚያካትት ስብሰባ ለማድረግ ሀሳብ መኖሩን ጠቁመዋል። ከ4 ሰዓት በላይ በቆየው በዚህ ስብሰባ ላይ ከፍተኛ የሆነ ጭቅጭቅና የኃይለ ቃል ልውውጥ የተስተዋለበት ቢሆንም በስተመጨረሻ ግን ከተለያዩ ተቋማት የተውጣጡ 10 ሰዎችን በኮሚቴነት በመምረጥ ስብሰባው ተጠናቋል። ይህ የአባይ ሚዲያ ዜና ነው።